ደቦል ሚዲያ ቲዩብ።
ሰላም ሰላም የደቦል ሚዲያ ቤተሰቦች እንደምን አላችሁ? ዛሬ አንድ ቪዲዮ ይዤላችሁ ቀርቤያለሁ። ይህም ቪዲዮ በሰሞኑ ማህበራዊ ጉዳዮች ላይ እየተሰራጨ የሚገኘው የማርኮን ጉዳይ ነው። ማርኮንን ያው ብዙዎቻችሁ ፌስቡክ ላይም ዩቲዩብ ላይም ቲክቶክ ላይም እያያችሁት ነው። ያንን share በማድረግ እያሰራጫችሁ እያዳረሳችሁ ላላችሁ ክብር ለእናንተ ይገባችኋል። አሁንም ግን በደንብ መሰራት አለበት። ከታላቅ ወንድሙ ጋር ሆኖ ከትምህርት ቤት ወጥቶ ታላቅ ወንድሙ ሲወድቅበት ታላቅ ወንድሙን ለማንሳት ሲል ተንሸራቶ ታናሽ ወንድሙ የ4 ዓመት ልጅ ውሃ ውስጥ ወድቆ ጎርፍ ወስዶት ደብዛው ጠፍቷል። ዛሬ 9ኛ ቀኑ ነው። ምንም አይነት ነገር አልተገኘም። ቤተሰቦቹ፣ ወንድሞቹ በጣም ተጨንቀዋል። በአካል እንኳን ባይገኝ በድኑን ሬሳውን አግኝተው ቀብረው እርማቸውን እንዲያወጡ የሁላችንም ትብብር ያስፈልጋል እና ሁላችንም ከምንሰራቸው ከያዝናቸው አላማዎች ወጣ ብለን ለትንሽ ሰዓት እንደዚህ አይነት ቪዲዮዎችን ሰርተን ብንለቅ ብዙዎች ጋር ቢደርስ እና ብንተባበር የማርኮንን ጉዳይ በአጭር ጊዜ ውስጥ መጨረስ እንችላለን እና ማርኮን በጣም ትንሽ ልጅ ነው። የ4 ዓመት ልጅ ነው። ከሱ ብዙ ነገር እንጠብቅ ነበረ። ቢማር ቢያድግ ለሀገራችን ምን ተአምር ይዞ እንደሚመጣ አይታወቅም። ለቤተሰቦቹ ምን ተአምር ይዞ እንደሚመጣ አይታወቅም እና እናት አባቱም ሲያወሩ ስለ ማርኮን በጣም ነው የሚያስለቅሰው፣ በጣም ነው ልብ የሚጎዳው እና ማርኮን ምንም ይኑር አይኑር አይታወቅም፣ ይሙት እና ሁላችንም የማርኮንን ጉዳይ እንደ ራሳችን ጉዳይ አድርገን ብናየው መልካም ነው ብዬ አስባለሁ። የትኛዋም እናት ልጇ እንደዚህ አይነት አደጋ ደርሶበት እቤት ቁጭ ብላ አታድርም፣ እቤት አትገባም እና የማርኮን ቤተሰቦች በጣም ነው የሚያሳዝኑት። ወንድሙ በጣም ነው የሚያሳዝነው። አብሶ ወንድሙ ምን እየተሰማው እንደሆነ ለሁላችንም ግልጽ ነው እና እናቶች፣ አባቶች፣ ልጆች ያላችሁ ይህንን ቪዲዮ አይታችሁ ልባችሁን ይራራ፣ ጸሎት አድርጉ። ቢያንስ ቦታው ላይ ባትገኙ እናት አባቱን ባታጽናኑ እንኳን ጸሎታችሁ አይለያቸው። ጸልዩ፣ ቤተክርስቲያኖች ጸልዩ እባካችሁ። ከዚህ በላይ ምንም ማለት አይቻልም። ሁላችሁም እናት አባቶች ጸልዩ፣ ወጣቶች ደግሞ እየሄዳችሁ አጽናኑ። በፍለጋም ተባበሩ ማለት እፈልጋለሁ። ደቦል ሚዲያ ነበር። ዳግም አመሰግናለሁ።